ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ውድ የሀገሬ ልጆች ዛሬ ደግሞ ለየት ያለ ከምግብ ወጣ ያለ ነገር ይዤላችሁ መጥቻለሁ። እሱ ምንድን ነው? ለጸጉር treatment እንዴት አድርጎ በደንብ አድርጎ ቆንጆ አድርጎ የሚያሳድግ፣ በጣም አሪፍ የሆነ ወዛማ የሆነ ጸጉር የሚሰጣችሁን treatment ልሰራላችሁ መጥቻለሁ። እሱንም እንድትከታተሉኝ በትህትና ጠይቃለሁ። በጣም ነው የምትወዱት ውድ የሀገሬ ልጆች፣ በጣም ነው እኔን የረዳኝ። በጣም አሪፍ ነገር ነው። በጣም ቆንጆ ነገር ነው። ብትጠቀሙ ደስ ይለኛል። ጸጉራችሁ እንዲረዝምላችሁ፣ ጤናማ ጸጉር እንድታፈሩ እውነት ተጠቀሙት። ይሄን ነገር በጣም አሪፍ ነው። ጸጉራችሁ አይነቃቀልም፣ ጸጉር ያሳድጋል። በጣም ቆንጆ ነው። በጣም አሪፍ ነገር ነው። ሞክሩት ብዬ ነው እኔ በራሴ ምላችሁ ማለት ነው። እኔ የረዳኝ ይሄ ነው፣ ሌላ ነገር አይደለም። እሱንም አሳያችኋለሁ ማለት እሱ ምንድን ነው? Rice አለኝ እዚህ ጋር፣ ይሄ rice ነው። እዚህ ጋር ጥቁር አዝሙድ አለኝ ማለት ነው። ይሄ ጥቁር አዝሙድ ነው። እዚህ ጋር እንደምታዩት ደግሞ oil olive አለኝ ማለት ነው። ይሄ oil olive ነው። እዚህ ጋር ሎሚ አለኝ ማለት ነው። ምንድነው ውድ የሀገሬ ልጆች፣ rice በተፈጥሮ ፊትንም የማድረቅ ባህሪ አለው። በጣም ነው ፊት የሚያደርቀው። ለፊት ራሱ በጣም ኃይለኛ ነው። Oil ነገር ከሌለው፣ ቅባት ነገር ከሌለው ድርቅ የማድረግ ባህሪ አለው። ስለዚህ ሁሌ ቅባት ወይ ዘይት ነገር ወይ coconut oil ምናምን ማድረግ አለብን እንጂ ዝም ብለን በ rice ውሃ መጠቀም ፊታችንን ቆዳችንን መንካት የለብንም። ለምን በጣም ነው የሚያደርቀው። በጣም የፊትን ሽብሻቤ ያመጣል። ራሱ በጣም ደረቅ ነው። በጣም ነው የሚያደርቀው ፊትን ማለት ነው፣ ቆዳን። ለዛ ነው ማለት ነው። በመጀመሪያ ደረጃ በደንብ አድርገን የምንቀቀለው ምንድን ነው? ጥቁር አዝሙዱን ነው ማለት ነው። ጥቁር አዝሙዱን በደንብ አድርጌ አሁን ይሄ የፈላ ውሃ ነው እንግዲህ ውሃውን ጥጄዋለሁ እንደምታዩት ይሁት። ይሄ አሁን ይፈላል። ከአንድ ሰዓት በኋላ እንግዲህ ተመልሼ መጥቼ ደግሞ rice ኤን እና oil ኡን ሌሎቹን ጨምራለሁ ማለት ነው። ውድ የሀገሬ ልጆች ተመልሼ እመጣለሁ። እስከ በኋላ እንግዲህ። ይሄ ውዶች እንግዲህ እንደዚህ አርጌ ትክትክ አርጌ አብስዬዋለሁ። እንደምታዩት እንዴት እንደጠቆረ ማለት ነው። በጣም ጠቁሯል። እንደምታዩት ነው። ጥቁር ብሏል። አይታችሁታል። ይሄው ትክትክ አርጌዋለሁ። አሁን ደግሞ rice ኡን እጨምራለሁ ማለት ነው። Rice ጨመርኩኝ። ከዛ ዘይቱን እጨምረዋለሁ ማለት ነው። ይሄው እንደምታዩት ዘይት ጨመርኩበት ፀጉራችን ድርቅ እንዳይል። ከዛ ይሄ ሎሚውን ደግሞ ከነእንትኑ ነው የምከተው፣ ከነ ልጣጩ ማለት ነው። አሁን ይሄ ደግሞ ትክትክ ስል ይቀዘቅዛል። ከዛ ፀጉራችን ውስጥ ውስጡን ቆዳ ቆዳችን ላይ እንቀባለን ማለት ነው። በጣም አሪፍ ፀጉር የሚያድግላችሁ የሚረዝም በአጭር ጊዜ ውስጥ በጣም በ2 ሳምንት በ3 ሳምንት ለውጥ ታዩታላችሁ ማለት ነው። ይቅርታ ለአማርኛ፣ ለውጥ ታዩታላችሁ። በጣም ቆንጆ ነው። ሞክሩት እላለሁ። በጣም አሪፍ ነው። ተመልሼ እመጣለሁ። ይሄው ውድ ተመልካቾቼ እንደዚህ ትክትክ አርጌ ሎሚውንም rice ኡንም ሁሉም ጨማምሬ እንዳያችሁት እንግዲህ እንደዚህ ተንተክትኳል። አሁን ግን ምን አደርገዋለሁ? እሳታችንን እናጠፋዋለን። እሳቱን አጠፋዋለሁ። ከዛ ምንድን ነው የማደርገው? ነጭ ሽንኩርት ማለት ነው። ነጭ ሽንኩርት አረግበታለሁ። እጅግ በጣም አሪፍ ነው፣ ትወዱታላችሁ። ነጭ ሽንኩርቱ አይቀቀልም፣ ያው በትኩሱ ነው ዝም ብዬ ያደረግኩት። አሁን ይሄ ቀዘቅዝና ከዛ ምንድን ነው የምናደርገው? ሲቀዘቅዝ ፀጉራችን ውስጥ ውስጡን ቆዳ ቆዳችንን እንቀባለን ማለት ነው። እንዳያችሁት አያችሁት፣ ይሁት እጅግ በጣም አሪፍ ነው፣ ትወዱታላችሁ። እሺ ውድ የሀገሬ ልጆች እንግዲህ ተመልሼ ደግሞ መጥቼ በፀጉር ያሳያችኋለሁ። ይሄ ጓደኞቼ እንደዚህ አርጌ አቀዝቅዤው መጥቻለሁ። አሁን ይሄ ውዱ እዚህ ጋር ነው ያለ። ይሄውና እንደምታየው እንደዚህ ጠቆር ይላል ማለት ነው። ይሄው ከዚህ ውስጥ ነው ያወጣው። ታያችሁት? Rice ኡ፣ ጥቁር አዝሙድ፣ ሎሚው እዚህ ጋር ነው ያለው። አጥዬው ነው አጠለልኩትና እዛ ጋር አደረኩት። አሁን ወደዚህ ገልብጬ ወደዚህ አደርገዋለሁ ማለት ነው። ይኸው እንደምታዩት ይህንን ይመስላል። ፀጉራችሁን ቆዳችሁን ውስጥ ውስጡን ታደርጉታላችሁ ማለት ነው። አሁን ቆይ አንድ ጊዜ እዚህ ጋር ላድርገው sink ኡ ላይ፣ ለምን እንትን እንዳይለብኝ ነው። ይሄው እንደዚህ አድርጌ ከዛ እያያችሁኝ ከሆነ በዚህ ገለብጠዋለሁ። ይሄው በዚች እንደዚህ አድርጌ፣ እናንተ ተለቅ ያለ እቃ አድርጉ ከፈለጋችሁ። እኔ በዚች ይበቃኛል። ያው የፀጉሬ እቃ ናት እቺም ራሱ ለዛ ነው። ይሄው በእንደዚች እንደዚህ አድርጌ ምንድነው ማድረገው? አሁን ፀጉሬን ውስጥ ውስጡን እቀባዋለሁ ማለት ነው። ፀጉሬን ውስጥ ውስጡን እያደረኩኝ አደርገዋለሁ። ከዛ ተመልሼ እመጣለሁ ማለት ነው። ይሄ ውዶቼ አምጥቻለሁ። ይሄው ያጠለልኩትን እዚህ ውስጥ ያረኩትን ይሄው አምጥቼዋለሁ እንደምታዩት። እንግዲህ አሁን ውስጥ ውስጡን ፀጉራችን ቆዳችንን እንቀባዋለን ማለት ነው። ተከታተሉ። እንደዚህ አድርጌ ውስጥ ውስጡን እንቀባዋለሁ ማለት ነው። የሚታያችሁ ከሆነ እንደዚህ አድርገን ውስጥ ውስጡን መቀባት ነው። በደንብ አድርጋችሁ እሹት። ፊት ለፊቱንም አድርገን ከተቀባሁት በኋላ እኔ አሁን ልወጣ ስለሆነ ወደ ውጭ እንደዚህ አድርጌ እንትን አድርጌው ነው የሚሄደው። ረጅም ነበር፣ ቆርጬው ነው ስለሚያስቸግረኝ። ፀጉሩን በጣም ነው የሚያሳድገው። በጣም አሪፍ ነገር ነው። ሞክሩት እላለሁ። በጣም ነው የምትወዱት ውድ የሀገሬ ልጆች። እንደዚህ አድርጋችሁ ማሸት ነው ማለት ነው። እና ይሄንን ይመስላል ውድ የሀገሬ ልጆች። ጥቁር አዝሙዱን ለአንድ ሰዓት ያህል ትቀቅሉታላችሁ። ጥቁር አዝሙዱን ከተቀቀለ በኋላ rice ኡንና ዘይቱን ከአንድ ሰዓት በኋላ ትጨምሩታላችሁ። ዘይቱና rice ኡ ከተጨመረ በኋላ ደግሞ half an hour መቆየት አለበት፣ አብሮ መንተክተክ አለበት። ከዛ ከ half an hour በኋላ ታወርዱትና የከታተፋችሁትን ነጭ ሽንኩርት በትኩሱ ትጨምሩትና ታቀዘቅዙታላችሁ ማለት ነው። ከቀዘቀዘ በኋላ መቀባት አጥላችሁ በእንደዚህ አይነት እቃ ታጠሉትና ታስቀምጣላችሁ። ተለቅ ያለ ትንሽ ያለ እናንተ እንደፈለጋችሁ አድርጋችሁ መቀባት ነው። ቆዳችሁን ፀጉራችሁን በጣም ነው የሚያረዝመው፣ አይነቀልም። በጣም አሪፍ ቆንጆ ነው። ነጭ ሽንኩርት ምንም ችግር የለውም። ቀይ ሽንኩርት ሽበት የማውጣት ባህሪ አለው። ቀጥታ ከትፋችሁ ስትቀቡ ማለት ነው፣ ስታረጉ ፀጉራችሁ ላይ። ስለዚህ ምንድን ነው ማድረግ ያለባችሁ? ሞቅ የሆነ ነገር ውስጥ፣ ሞቅ ያለ ነገር ውስጥ ብትቀላቅሉት አያወጣም ማለት ነው ሽበት እና ያበቅላል፣ ግን ሽበት ነው የሚያበቅለው። ፀጉር ደህና ፀጉር፣ ጤነኛ ፀጉር አያበቅልም። ቀይ ሽንኩርት ስትቀቡ በጣም መጥፎ ነው። ብዙ ሰዎች የሚያማርሩ አይቻለው። ቀይ ሽንኩርት በጣም ነው የሚያመጣው ማለት ነው። ነጭ ሽንኩርቱንም ዝም ብላችሁ በሞቀ እንትን ውስጥ ብትከቱት መልካም ነው። ለምን power ኡ ይቀንሳል ማለት ነው። ጥሩ ነው ለእናንተ ማለት ነው። ሽበት የማምጣት power ኡ ይቀንሳል ማለት ነው። ነጭ ሽንኩርት አይደለም፣ በቀይ ሽንኩርት ማለት ነው። ነጭ ሽንኩርት ለጤና ራሱ በጣም አሪፍ ነው። ራስ ምታት ያለባችሁ ልጆች ቆዳችሁ ውስጡን ሰንጠቅ አድርጋችሁ ፀጉራችሁን ብትቀቡ ወዲያው ነው የሚያሽለው ነጭ ሽንኩርት ማለት ነው። በጣም እጅግ በጣም አሪፍ ነው ማለት ነው። ብትቀቡ በጣም ቆንጆ ነው። ይሄንን ነው የምለው። ብትወዱት፣ ከወደዳችሁት ደግሞ share፣ like፣ subscribe አድርጉ። Share አድርጉ ለሌሎቹም እንዲዳረስ። በጣም አሪፍ ነገር ነው። ከወደዳችሁት እንግዲህ share አድርጉልኝ በእግዚአብሔር ስም እላለሁ። የምትከታተሉኝ፣ support የምታደርጉኝ፣ አይዞሽ በርቺ ጎበዝ የምትሉኝ ሁሉ እግዚአብሔር አምላክ እሱ ይስጥልኝ። ምንም ማለት አልችልም። እንግዲህ እግዚአብሔር ይስጥልኝ፣ እግዚአብሔር እድሜያችሁን ያርዝምልኝ። በያላችሁበት ውድ የሀገሬ ልጆች እግዚአብሔር አምላክ ይጠብቃችሁ፣ ክፉ አይንካችሁ። እግዚአብሔር እንደው እኔ እንጃ በየሄዳችሁበት እግዚአብሔር ይጠብቃችሁ። ሌላ ምንም ምለው ነገር የለም። አረብ ሀገር ላይ ያሉት እህቶቻችን ደግሞ እግዚአብሔር ያጽናቸው፣ እግዚአብሔር ብርታቱን ይስጣቸው ነው የምንለው። ሌላ ምንም የምንለው ነገር የለም። ውድ የሀገሬ ልጆች ስለተከታተላችሁን በጣም አመሰግናለሁ። Bye bye።